እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው።
አሜሪካ አብይ ላይ የከፈተችው የመጨረሻ ዘመቻ፣ የኒውዮርክ ታይምስ የውሸት ቁልል ሲናድ፣ ጥብቅ መረጃ ሰምቶ ያሰሙ። ማን ይናገር የነበረ ማን ያርዳ የቀበረ ይባላል። እውነትን መናገር ያለበት ቦታው ላይ ያለ ነው ለማለት ነው። ታዲያ የቸገረን የእኛን እውነት ከኛ ሊነግሩን የሚታትሩ ተንታኝ ተብዬ ሰዎች ናቸው። በዚህ ቢባል በዛ ቢባል ሊረታ ያልቻለው ኢትዮጵያዊነትና አገረ መንግስቱን የወገንን ጦር በድል ጎዳና እየመራ ጀግንነትን ከኢትዮጵያዊነት እንደሚቀዳ በተግባር ያሳያቸውን ጠቅላይ ሚኒስቴር አሁን ላይ ለመጨረሻ ዘመቻ ይወርዱበት ጀምረዋል። ምዕራባውያን የሚያደርጉት ቢያልቅባቸው አዲስ ካርድ ጠቅላዩ ላይ መዘዋል። አብይ አህመድ የትግራይን ጦርነት እቅድ አውጥቶ የጨረሰው ኢትዮጵያና ኤርትራን ከማስታረቁ በፊት፣ የሰላም ኖቤል ሽልማት ከመቀበሉም በፊት ነው ሲሉ ማንን ቀብረው እንዳመጡት ግራ የሆነ መረጃ ዛሬ በኒውዮርክ ታይምስ አሰራጭተዋል። የእኛን ነገር ከኛ በላይ የሚነግረን ነጭ ተንታኝ አሳምሮና ከሽኖ ያቀረበው ይሄ ጽሑፍ የህወሓት ምላስ ጌታቸውና ማርቲን ፕላውት ተቀባብለውታል። ታዲያ ገራገር ልቡ ድንጉጥ ለሆነ የተጻፈን ሁሉ ለሚያምን እንዴ የሚያስብል ነው። አሜሪካ ህወሓትን አዲስ አበባ ግቡ ብላ መክራ በሳተላይት መንገዱን እየጠቆመች ሸዋሮቢት ካደረሰቻቸው በኋላ የመጡትን 300 ኪሎ ሜትር ያህል መቶ ምናምን ማጠናቀቅ አቅቷቸው አዲስ አበባም ህልም ሆና ሩጫ ወደ መቀሌ ከሆነ ወዲህ አሜሪካ እርር ድብን ቅጥል ብላለች። ማዕቀቧም ብሯም ዲፕሎማሲዋም ሴራዋም አልሰራ ቢላት በዋና ሚዲያዋ ሌላ ስም ማጥፋት ሌላ ሴራ ይዛ ከች ብላለች። አያልቅባትም እኮ። አሜሪካና ሚዲያዋ ግን ለምን እንዲካፋቸው አልጠፋልን፣ ለምን እንዲጠመደችን ሲባል አንዱ አራዳ ስለምትወደን ነው ብሎ ገላገለን። የምትወደን የምታፈቅረን አሜሪካ ታዲያ ሚዲያዋ አሁን ፈንጂ የመሰለ መረጃ አብይን በተመለከተ ወርውሯል። ታዲያ የውሸት ቁልሉን ንደን እኛው የነበርን እኛው የቀበርን እውነቱን እናድርሳችሁ ብለን መጥተናል። ይሄ ሰሞንኛ ሰምታችኋል ነው። ቀዳዳው ኒውዮርክ ታይምስ ምን አለ? እስኪ አቧራውን ጠረግ ጠረግ አድርገን እንመልከተው። በቅድሚያ ኒውዮርክ ታይምስ በጠቅላይ ሚኒስቴሩ ላይ የፎነቀቀ ሚዲያ ነው። በተለይ ይቺ ሎሬት የሚሏትን ነገር ሁሉም ስለ ኢትዮጵያ በጻፉ ቁጥር የርዕስ ማጀቢያ መፈክር ያደርጋታል። ባለሎሬቱ ጠቅላይ ሚኒስቴር ወደ ጦርነት ገባ፣ ባለሎሬቱ እንዲህ ያደረገ እያሉ ሎሬትን ማስጮህ ነው ስራቸው። ቅናት ነው እንበል። ምን አለ በቃ ሎሬቱን ሰተናቸው ብንገላገል። ምን አለ የሚጠጣ ቄስም እኮ ከአንድ ቀን በላይ አይቦጭቅም። በቃ ንስሐ አባታችን ሰከሩ ነው፣ ሌላ ምን አለ? ጠቅላዩ ገና ለገና የሰላም ኖቤል ወሰደና ግራ ሲመታ ቀኙን እንዲሰጥ ይጠብቃሉ። አገር ከሚፈርስ ሎሬቱን በፍቃዳችን መልስላቸው ብለን ጠቅላዩን መጠየቅ ነው። ያኔ ጦርነቱ ሲጀመር ነፍሳቸውን ከሲኦል እሳት ያበለዛቸውና እነ ሴኮ ቱሬ መብረቃዊ ምት ያሉ ሰሞን አሜሪካ ኢትዮጵያ ራሷን መከላከል ትችላለች ብላ ነበር። ከዛ ግን ቀስ በቀስ ተገላበጠች። ውጡ፣ ግቡ፣ በር ክፈቱ፣ መስኮት ንፋስ ይግባ፣ ጂኒ ጃንካ በዛች እንጂማ ጦርነቱ ዓመት እስኪሞላው ድረስ ቆስቋሹና ዋናው ምንጭ ሳቢው ህወሓት ለመሆኑ ተክዶ አያውቅም። አሁን እሱን ለመገልበጥ እየተሞከረ ነው። አብይ አህመድ ገና ብልጽግናን ሳይመሰርት ገና ኖቤል ሳይሸለም የጦርነት እቅድ አውጥቷል ብለው ገላግለውናል። የዚህን የመረጃ ዘመቻ ምክንያቱን እናንሳ። ውስጡን ገልበጥ አድርገን እንመልከተው። ሰሞኑን ሁለት ነገር ስለ ሀገራችን በውጭ ሚዲያ ተነስቷል። አንደኛው የህወሓት መሸነፍ ዓለም ያልጠበቀው ሆኖ ከህወሓት እኩል ማስተባበያ እየተሰጠበት መሆኑ ነው። ሁለተኛው ህወሓት የደረሰበትን ምት ተከትሎ የአሜሪካ ምስጢር መዘርገፉ ምዕራባውያንን አናዶ ህወሓት ላይም ያልተለመደ ወቀሳ ለመጀመሪያ ጊዜ ያስነሳ ነበር። ከሰሞኑ ጀምሮ አሜሪካ ህወሓት አዲስ አበባ እንዲገባና ህጋዊ መንግስት ለመገልበጥ ማሴሯ ከራሱ ከአማጺው ቡድን ቃል አቀባይ ማፈትለኩ ብዙዎች የአሜሪካን ጉድ ዘክዝከው ዘግበውታል። ታዲያ የሚዲያ የትኩረት አቅጣጫ ማስቀየሪያ ሐሳብ ሲፈለግ ቆይቶ ዛሬ ላይ ኒውዮርክ ታይምስ አንድ እጅግ ቁልፍ ሚስጥር የተገኘ ይመስል ለህወሓት አዲስ ቅስቀሳ ተጀምሮለታል። ነገሩ ማናጠቢያ ነው። አሜሪካ መንግስት መገልበጥ ሴራዋ ሲነቃ እስኪ አንብብልኝ እዚህ ጋር ምን ይላል ማለት ተጀምሯል። ጦርነቱን አብይና ኢሳያስ ቀደም ሲል ነው ያቀዱት ሲል ኒውዮርክ ታይምስ እኮ ነው ሊያስደነግጠን የሞከረው። ታዲያ የሰሞኑ ልፍለፋው ምን ነው ምላስ ባልኖረኝ ብሎ ያስቆጨው ጌታቸው ይችን ዘገባ ከሁሉም ቀድሞ ለቀም አድርጎ አጋርቶታል። ነጩ ህወሓት የሚባለው ማርቲን ማን ነበር? ማርቲን ፕላውት ወይስ ፕናት? አዎ ማርቲን ዛፎ ፕላንቱ የራሱ ጽሑፍ ይመስል እንደ አዲስ ገልብጦ በራሱ ገጽ ላይ አውጥቶታል። ነገሩ እንዲህ ነው። ኒውዮርክ ታይምስ ሁለት ሰዎችን አናገርኩኝ ብሎ መረጃ እንዳገኘ የነበረ የሚታወቅ ነገር ድጋሚ ፈጭቶ አምጥቶታል። የሁመራን ጥሬ ጨው አድቃ መልሳ እንደምትሸጥልን ሳውዲ መሆኑ ነው።
ታዲያ እኛ ደቀቀ እንጂ ጨው የራሳችን መሆኑን መርሳት የለብንም። አንደኛው መረጃ ሰጪ ስሙ እንዳይጠቀስ የፈለገ የቀድሞ የመንግስት ባለስልጣን ነው። ሌላኛው በትግራይ ጊዜያዊ አስተዳደር ውስጥ ስልጣን የነበረውና መንግስት ለህወሓት በመስራቱ የገመገመውና አገር ጥሎ የሸሸው ነው። ታዲያ ለጥገኝነት ፍቃድ case እያሳመረ ይገኛል። አሁንም ኒውዮርክ ታይምስ ላይ ወጥቶ አጸደቁለት። ገብረ መስቀል ካሳ ነው ሰውየው። የመከላከያን ድል በትግራይ ለህወሓት ካስባለው የጊዜያዊ አስተዳደሩ አንዱ ነው። ይሄ ሰው ቀደም ሲል የሮይተርስና የሌሎች ዓለም አቀፍ ሚዲያዎች የመረጃ ምንጭ ሆኖ መንግስትን ሲኮንን የነበረ ነው። ይቺ ለ case ማጠናከሪያ የወጣች መሆኗ ነው። እንግዲህ ኒውዮርክ ታይምስ ከእነሱ አገኙት ባለው መረጃ አብይ ጦርነቱን የተዘጋጀበትና ያጸደቀው ገና የኖቤል ሽልማት ከመሸለሙ በፊት ነው ይለናል። 14 ጊዜ ከለውጡ በኋላ ከኢሳያስ ጋር መገናኘቱን አገር የሚያውቀውን መረጃ እንደ አዲስ ደግሞ ያቀርባል። በድብቅም ተገናኝተዋል ይለናል። አብይ ሰኞ በሚስጥር ሄዶ ነበር፣ እኛ ማክሰኞ የሰማነውን አሁን ከዓመት በኋላ ማስረጃ ይለናል። አብይ ጦርነቱን ሲያጸድቅ የተቃወሙትን የጦር ጀነራሎችን መሳሪያ ደቅኖ አስገድዷል፣ torture አድርጓል። እናም በግድ የተስማሙት ሲቆዩ ሌሎቹ እንዲለቁ ተደርጓል ይለናል። የለቀቁት ብሎ ጀነራል አደም መሐመድን ያነሳል። ታዲያ ኒውዮርክ ታይምስ ለህወሓት ከሰራ የሽግግር አስተዳደር ሰው ነገረኝልና አብይ ኖቤል ከተሸለመ በኋላ ዓለም አሁን ይደግፈኛል፣ ጦርነቱን ብጀምር ብዙ አይቃወሙኝም ሲል አስቧል ይለናል። ያሰበውንም ያዳምጥ ነበር ለካ። ይሄ እንኳን ካገር ወጣልን ቡዳ ነገር ነው ያስበላን ነበር። ኢሳያስ አማራ ክልል ሲመጣ ኢሱ ኢሱ እየተባለም ተጨፍሮለታል ይለናል ኒውዮርክ ታይምስ ድብቁን የጦር እቅድ ሲነግረን። ወይ ጉድ! ኢሱ ይቅርና ጭሱ ብለን ብንጨፍር ምን አገባቸው? በጨፈርነውም ሊተቹን ይሞክራሉ። ቀጥሎ ይላል ኒውዮርክ፣ የኤርትራ የሙዚቃ ባንድ ባህር ዳር ሲመጣም የስለላ ሰዎች አማራ ክልል ገብተው ተነጋግረዋል፣ 60 ሺህ አማራ ልዩ ኃይል አሰልጥነው ወጥተዋል ይለናል። ይቺ ወሬ ያኔ ህወሓት ባህር ዳር ላይ ሌላ የሰሜን እዝ ሲቋቋም የተናገራት ግልባጭ ነች። ያኔ መቀሌ የነበረውን የሰሜን እዝ አዛዥ ራት ላብላ ብሎ የመረዘው ጊዜ የተናገራት ግልባጭ ናት። አብይ ከዛ ወደ ትግራይ ወታደሮችን አስጠግቷል። የአማራና የኦሮሚያ ልዩ ኃይልም ወስዶ ነበር። ወደ ኤርትራም በሌሊት አውሮፕላን ያመላልስ ነበር ይለናል። ቆይ ወደ ትግራይ አይደለም ወደ ፈለገው ጦር ማንቀሳቀስ መብቱ አይደለም እንዴ? እሱን እሺ እንተወው። የመከላከያ 80% ብረትና ሚሳኤል ጭምር የት ነበርና ነው ወደ ትግራይ የውጊያ ልምምድ የሌለው ልዩ ኃይል የሚያስጠጋው? የሰሜን እዙን ከነመሳሪያው ከነመሪው ይዘው የነበሩ እነማን ናቸው? ህወሓት አልነበረም እንዴ? አብይ ሰሜን እዙ ነፃና የሚታዘዝ የበላይ አካል ቢኖረው ልዩ ኃይሉን ወደ ትግራይ ከሚልክ ሰሜን እዙን አይጠቀምም? እንዲያው ሞኝ ያደርጉናል እኮ እነዚህ ነጮች። አገርን አደጋ ላይ በጣለ ስጋት ህወሓት ሰሜን እዝን ከቦ ዋናውን የአገሪቷን የጦር መሳሪያ አቅፎ ትግራይ ላይ መኖሩን እንደማናውቅ ሁሉ አብይ ጦር አስጠጋ ይሉናል። ሌላ ለጦርነቱ መነሳት አስቂኝ ምክንያት ያስቀምጣሉ። አብይ ህወሓቶች ይገድሉኛል ብሎ ስላሰበ ነው ብለውን እርፍ። አብይ አህመድ ህወሓቶች ለህይወቴ ያሰጉኛል ይልም ነበር ይለናል ምስክሩ። ለምን አይፈራ? በበዓለ ሹመቱ ላይ ቦምብ ወርውሮ የለ እንዴ? ሊገድሉት አንዴ የሞከሩትን መልሰው ከማድረግ ለመግታት መስጋቱ ተገቢ ነው። አብይ ቤተ መንግስት ሆኖ በህወሓት ሰዎች ተከቦ ራሱን ነፃ የወጣበትን የደህንነት ስራውን ደግሞ ወንጀል አድርጎ ያቀርበዋል ኒውዮርክ ታይምስ። ይገድሉኛል ብሎ በመስጋቱ ቤተ መንግስት ውስጥ ያሉ ትግሬዎችን በሙሉ በብሔራቸው አስወጥቷል። ራሱ አንድ በአንድ በመረጣቸው ሪፐብሊክ ጋርዶች ተክቷቸዋል ይለናል። ይሄኔ ነው መሳቅ። መለስ ተጋሩማ ማመን አቅቶት ቤተ መንግስቱን ባድዋ ሰው ሞልቶት እንደነበር እንንገራቸው ይሆን? ታዲያ እንዴት ነው የጠቅላይ ሚኒስቴር ደህንነት የሚጠበቀው? ደግሞ ሪፐብሊካን ጋርዱን ሳውዲ ወስዶ አሰለጠነ ይለናል። እንኳን ሳውዲ ለምን ስዊድን አይልካቸው? ምን አገባቸው? አሁን ይሄ ሚስጥር መሆኑ ነው። ነገሩ ሲደመደም ታዲያ ዋናውን የጽሑፉን ዓላማ እንረዳዋለን። ምዕራባውያኑ አብይ ከኢሳያስ ጋር ሲገጥም ኖቤል ከመሸለሙ በፊት አሁን ግንባር ወርዶ እንዳነሳው ጦረኛ መሆኑን መጠርጠር ነበረባቸው። ምዕራባውያን በአፍሪካ በጋዳፊ በኢሳያስ እንደተሳሳቱ የአህጉሩ መሪ አድርገው የሚመርጡትን ሰው ቀድመው ጀርባውን ማጥናት አለባቸው ሲል ይመክራል። አሃ፣ አብይንም እነሱ ነበሩ የሾሙልን እና እምቢ ብሏቸው ነው አሁን የተገለበጡበት ማለት ነው። ያጠያይቃል። የሆነ ሆኖ ምዕራቦች መሪ አይምረጡልን ነው የኛ ትግል። በቃን፣ በውስጣችን አትግቡ። እንኳን መሪ መምረጥ በውስጣችን የመጣላት የመታረቅ መብቱም የኛው ነው። ተውናል ናቸው። ይሄ ነው ትግሉ። ታዲያ የጣፈጠ ጽሑፍ ሁሉ እውነት አይደለም። ኒውዮርክ ታይምስ አይደለም ባይደን ራሱ የሚናገረው እውነት ነው ብሎ ሳይጠይቁ አለመቀበል ነው። ማን ይናገር የነበረ ማን ያርዳ የቀበረ ይሄው ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ጥንቅር እስክንገናኝ ሰናይ ጊዜ።